ምናልባት አሁን ነው ያስታወስኩት፣ ምክንያቱም ዛሬ የሰማሁት አዲስ ወሬ ያለ፣ በተለይ እንደዚህ አረጋውያን የሚሰበሰቡበት ቦታ ምን ያህል ጥንቃቄ ይደረጋል ለሚለው፣ መቄዶንያ ያሉ አረጋውያን ጤና ጥበቃ የ20 አረጋውያንን ምርመራ አድርጎ ነበር ከኮሮና ቫይረስ አንጻር። እና አስደሳቹ ነገር መቄዶንያ ውስጥ ካሉ 20 አረጋውያን እንግዲህ sample ምርመራ ተደርጎ ሁሉም ነፃ ሆነዋል።
ኦ ደስ ይላል፣ ደስ ይላል።
ስለዚህ ጥንቃቄው እንዳለ ያው ምናልባት እስካሁን ነፃ ናቸው ማለት ከአሁን በኋላ ነፃ ናቸው ማለት አይደለም፣ ግን የሚያደርጉት ጥንቃቄ እስከዚህ ድረስ ነውና በተቻለ መጠን እችን አስደሳች ዜና ቀጥለን ለመሄድ እስካሁን የተደረገው ጥንቃቄ ይቀጥል ነው።
በዛው ልክ ጥንቃቄው ምን ያህል እየተካሄደ እንደሆነ። አዎ አዎ፣ እስካሁን ባለው ውጤታማ ነው ጥንቃቄው። አዎ፣ ያው ሀሳቡም ስላለ አድማጮች ጋር concern ኡ ስላለ እንድታውቁት ያህል ነው። እንደዚህ አይነት ቦታዎች ላይ የምር ያሳስባል እና ምናልባት አረጋውያን ምልህ ተጋላጭነቱ የኮቪድ በእድሜ ክልል እንኳን ብትወስደው እንደሆነ fact በብዛት አረጋውያን የሚገኙበት ቦታ ከሁሉም ሰው ተጋላጭ ነው። ስለዚህ እዚህ ቦታዎች ላይ ምን እንዴት ነው ጥንቃቄው ብሎ መጠየቅ ራሱ የሚያስመሰግን ነው።
አዎ፣ ስለዚህ መቄዶንያ 200 አረጋውያን ላይ በተደረገው ናሙና ምርመራ 200ም ነፃ ሆኗል። ይህ ነገር እንዲቀጥል ግን በየቦታው ያሉ አረጋውያን የግድ መቄዶንያ ብቻ አይደለም፣ በዙሪያችን ያሉ አባቶች፣ እናቶች፣ አያት በእድሜ የገፉ አንተን ጨምሮ እኔን ጨምሮ ምን ለማለት ነው።
አዎ አዎ አዎ፣ እኛማ ተጋላጭ ነህ።
ስለዚህ
እኔ አላልኩም። ዘንድሮ እኮ ዝም ብላችሁ አልቀመጥ አለ።
በያላችሁበት ጥሩ ጊዜ እስኪ።